አራተኛው ሀገር አቀፍ የአረንጓዴ አሻራ ችግኝ ተከላ መርሃ ግብር በተለያዩ ተቋማት በመካሄድ ላይ ይገኛል። የኢትዮጵያ መድን ድርጅት አመራሮችና ሰራተኞች በአዲስ አበባ አያት መድኃኔዓለም ጸበል አካባቢ የችግኝ ተከላ ባካሄዱበት ወቅት የድርጅቱ ዋና ስራ አስፈጻሚ ነጻነት ለሜሳ መርሃ ግብሩን ለየት የሚያደርገውን ጉዳይ ገልጸዋል።
ለሚ ኩራ በተለይ ይሄ ጸበል ተብሎ በተለምዶ ጸበል ተብሎ የሚጠራው አያት ኮንዶሚኒየም ጀርባ ያለው አካባቢ አፈሩ ከጊዜ ወደ ጊዜ እየተናደ በተለይ ኮንዶሚኒየሙ ስጋት መሆኑን የገለጹልን ስለሆነ እኛም ይህንን ቦታ ተረክበን አልምተን ኮንዶሚኒየሙን ከስጋት ማውጣት የምንችልበት ሁኔታ ማመቻቸት አለብን ብለን ወስነን አምና ጀመርን። እንግዲህ እንደምትመለከቱ ይሄ በሙሉ አምና የተተከለ ችግኝ ነው። አሁን ጸድቆ በጥሩ ሁኔታ ላይ ይገኛል። ለሁለተኛ ጊዜ እየሰራን ያለ ነው ምንድነው፣ ከዚህ ካጠርነው አጥር ውጭ ደግሞ እንደገና አጥሩን በማስፋት ሌሎች ችግኞችን እንግዲህ እየተከለን ያለ ነው እንደምትመለከቱት። እነዚህን ደግሞ ከተከለን በኋላ የተከልንበት ደግሞ እንደገና እናጥረዋለን። እንግዲህ አጥሩን እያሰፋን፣ ችግኞቹን እየተከለን አጥሩን እያሰፋን የምንሄደው ምክንያቱም እስከ ወንዝ ድረስ ነው የተሰጠን ቦታ በጣም ሰፊ ነው። በቀጣይ 2ና 3 ዓመታት ውስጥ ችግኞቹን ተክለን እንጨርሳለን።
ድርጅቱ ከለሚ ኩራ ክፍለ ከተማ የተረከበውን ቦታ አልምቶና ለተለያዩ አገልግሎቶች እንዲውሉ በማድረግ እንደሚያስረክብ የገለጹት ዋና ስራ አስፈጻሚው ባለፈው የተተከሉ ችግኞች በአብዛኛው መጽደቃቸውን ተናግረዋል።
አካባቢው እንዲታጠር አድርገናል። የኮቴም የከብት ኮቴም የሰው ኮቴም እንዳይሄድበት፣ በተጨማሪም ደግሞ አመቱን ሙሉ ውሃ እንዲያጠጡ ሰዎችን የቀጠርንበት ሁኔታ ነው ያለው። በዚህ ሁኔታ እንግዲህ በተለይ ከ90% በላይ ጸድቆ አግኝተ ነው። ሌሎችም የምትመለከቷቸው ተፈጥሮ አትክልቶች እየለመለሙ እየተነሱ ያሉበት ሁኔታ ነው ያለው።
የመድን ድርጅቶች አደጋ ሲደርስ ካሳ ከመክፈል ባለፈ የተፈጥሮ አደጋን ለመከላከል ችግኝ ተከላ ላይ ቢሳተፉ መልካም መሆኑንም የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ ነጻነት ለሜሳ አስረድተዋል።
እኛ ለመድን ተቋማት ይሄ ዋና ስራችን መሆን ይገባል ብዬ ነው የማስበው። ለምንድን ነው? እኛ እንግዲህ ስጋት ነው የምንሸከመው፣ አደጋ ነው አደጋ ሲደርስ ካሳ ነው የምንከፍለው። ግን ከዛ በፊት አደጋ መከላከል የምንችልበት ሁኔታ ነው የሚያመቻችልን። ለምን ዓለማችን ላይ እንደምትመለከቱት ሀገራችንም በዘንድሮ ዓመት በተለይ በጣም የተፈጥሮ አደጋ በጣም ከባድ ጉዳት አድርሶብን ያለፈው። በሌሎችም የዓለም ሀገራት ላይ እንደምንመለከተው የጎርፍ አደጋ፣ የደን መቃጠል፣ ልዩ ልዩ አደጋዎች ከፍተኛ የኢኮኖሚ ውድመት እያደረሱ ነው ያሉት። እነሱም በሙሉ ኢንሹራንስ ኩባንያዎች ካሳ እየከፈሉ ነው ያሉት። ይሄንን በመከላከሉ ዙሪያ ችግኝ በመትከል፣ በማልማት፣ የተራቆቱ ቦታዎችን አረንጓዴ በማልበስ ልዩ ልዩ ስራዎች ስንሳተፍ በተፈጥሮ አደጋ በኩል ሊመጣ የሚችለውን ከፍተኛ ኪሳራ የምንከላከል ነው የሚሆነው።
በችግኝ ተከላው የተሳተፉ የኢትዮጵያ መድን ድርጅት ሰራተኞችን በበኩላቸው የተሰማቸውን በመግለጽ ሁሉም ችግኝ በመትከልና በመንከባከብ አሻራውን ማኖር እንደሚገባው አስገንዝበዋል።
አረንጓዴው አሻራ የአራተኛ ዙር በመሳተፌ በጣም ደስተኛ ነኝ። ከነ ልጄ መጥቼ ነው እየተከልኩ ያለሁት። የነገ ትውልድ ተተኪ እንደመሆኗ መጠን እንድታየው ያለውን ነገር እና በጣም ደስተኛ ሆና እያቦካች እየተከለች ነበረ። ችግኝ ማለት ልጅ ማለት ነው። ልጅህን እንዴት አድርገህ እንደምትወደው ነው የሚያሳየው። በቃ ዛፍ ስተክል ተንከባክበህ መሆን አለበት። ተክለን ብቻ መሄድ አይደለም፣ መንከባከብም አለብን። ሁሉም ሰው በየቤቱም ባለችው መሬት ላይም ቢተክል የአየር ጸባዮችም የተስተካከለ ይሆናል።
ይሄ የመንግስት ጉዳይ አይደለም፣ የፖለቲካ ድርጅት ጉዳይ አይደለም፣ የሀገር ጉዳይ ነው። አገር ካለች እኛ እንኖራለን። አገር ካለች ዝናብ አለ። አገር ካለች ጥሩ አየር አለ። ጥሩ አየር ካለ፣ ዝናብ ካለ አገሪቱ ለም ትሆናለች። አገሪቱ ከለማች production ምርት ይኖራል። ምርት ካለ በልተን እንኖራለን። ስለዚህ የዚችን ሀገር የአየር ሁኔታ ለማስተካከል ድሮ እኛ ሳንወለድ የምንሰማውን አይነት የአየር ሁኔታ እንዲኖር፣ እየተበከለ እንዳይሆን ይሄ የተፈጥሮ ልምላሜ አስተዋጽኦ ስላለው፣ ይሄ እጽዋቱ አስተዋጽኦ ስላላቸው ሁሉ ሰው ቢችል አንዳንድ እንደዚህ በተደራጀ መልኩም ባይሆን መትከል በቻለበት ሰፈሩ አጥሩ ስር አንድ ዛፍ ቢተክል እኮ አስተዋጽኦ ይኖረዋል።